ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ቀርበናል። ዜናዎች እየመራ ሞገሴ ሽፈራው ከእናንተ ጋር ቆይታ አድርጋለሁ። በማንነታቸው ምክንያት ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ የሚገኙ ወገኖች ለከፍተኛ ችግር መዳረጋቸውን ተናገሩ። የተፈናቀሉ ወገኖችን ለማቋቋም የፌዴራል መንግስት ዘላቂ መፍትሄ እንዲሰጥም የደብረ ብርሃን ከተማ አስተዳደር ጠይቋል። ኤልያስ ፈጠነ ተጨማሪ አለው።
እዲህ አይ።
ክፉና ደጉን ያለዩ፣ ከሚጠቡት እናታቸው ጡት ውጪ ሌላ አንዳች ነገርን የሚያውቁ ሕፃናት፣ ከፍ ሲልም ፊደል አስተካክሎ ለመጥራት እንኳን ዳዴ የሚሉትን ጨምሮ ምርኩዝ ይዘው የሃይማኖትን ተቋማት ለመጎብኘት ዕድሜ የታደላቸው አረጋውያን በማንነታቸው ምክንያት ከቤት ንብረታቸው በግፍ መፈናቀላቸው ቀጥሏል። ከኦሮሚያ ክልል በርካታ አካባቢዎች ተፈናቅለው በሰሜን ሸዋ ዞን የሚገኙ ወገኖች ቁጥራቸው ከጊዜ ወደ ጊዜ እየጨመረ ነው። በደብረ ብርሃን ከተማ ከ20 ሺህ በላይ ወገኖች በጊዜያዊ መጠለያ ጣቢያ ይገኛሉ። እነኚህ ወገኖች ዛሬም ስለደረሰባቸው ግፍ ያስረዳሉ።
ቤት ገቡና ያላችሁን ነገር አምጡ አሉ። ምንም የለንም እኛ አሉ። ከዛ ሲሉ ጊዜ ተቀመጥ በቃ አሉት። ታዛ እንደገና አንጣ በቃ አሉት። የለንም እኛ ስንለው እኔን ደግሞ ልጆችን ሶስቱንም ማስታቅፈው በቃ ነይ በቃ አንድ ጥይት ይበቃሻል መድኃኒዓለም ያውቃል አልኳቸው።
ማደሪያ ቤት እያጣን እየወረሩን የትም እያደርን ይቺ ህፃን እየያዝን ልጆቻችን የትም ነው ያደር ነው። ተወጣ ወዲያው ደግሞ ሙሉ ቤታችንን ተቃጠለብን አብሮ አንድ ጋ ማለት ነው። ልጆቻችን ደብሳችንን ይዘን ወጣ።
ነፍስ ውጪ ነፍስ ግቢ ሆኖ መከራ ሲደራረብባቸው እነሱ የልጆቻቸውን ሕይወት ለማትረፍ ሀብትና ንብረታቸውን ጥለው ተፈናቀሉ። ይህንን ተግባር የፈጸመው የሽብር ቡድኑ ሸኔ የቻለውን ዘርፎ ያልቻለውን አቃጠለ። የበርካቶችን ሕይወትም ቀጠፈ። ቤት ውስጥ ብዙ የለመደች ነፍስ አሁን በተፈናቃዮች መጠለያ ጣቢያ ውስጥ ከመከራ ጋር ፊት ለፊት እየተጋፈጠች ነው።
አዎ፣ መኝታው ማይው እዚህ ላይ ነው የምናድረው፣ ብርድ ላይ ነው የምናድረው እያንጫጫን ልጆቻችንን ማለት ነው። እና ማደሪያችንም አሁን እኛ ህፃኖች ይዘን ቤት ኪራይ ብንሰጥ ምርጥ ነው። እንደዚህ ከሆነ እነኝህን ይዘን እዚህ ላይ ነው የምናድረው እየተጨነቅን ማለት ነው።
እኛ ከመጣን ጀምሮ በብርጭቆ ማገኘን በመለኪያ ማገኘን ልጆቻችንን ይዘን እያበላን በመጫትም ሆነ በማንኛቸውም ነገሮች ግን እየተረዳን ያው በጎ አድራጊ ስንት እያደረገልን ይኸው መቼም ጌታ የተመሰገነ ይሁን ዛሬ ድረስ እያለን ነው።
በዜጎች ርብርብ ለእነኚህ ወገኖች ጊዜያዊ ድጋፍ እየተደረገ ነው። የደብረ ብርሃን ከተማ አስተዳደር ግን ከጊዜያዊ መፍትሄ ባለፈ የዜጎችን ደህንነት ጠብቆ ዘላቂ መፍትሄ ሊሰጠው የሚገባ ጉዳይ ነው ይላል። የከተማ አስተዳደሩ ምክትል ከንቲባ በድሉ ብሸት ከአሚኮ ጋር በነበራቸው ቆይታ ወደ ከተማ አስተዳደሩ እየጨመረ በመምጣቱ ከተማ አስተዳደሩ እነኚህን ወገኖች በማስተናገድ እንዲወጠር ተደርጓል ብለዋል።
የሰብአዊ ድጋፍ ለማድረግ እና በድንኳን at least ለማስቀመጥ ጥረት እየተደረገ ነው ያለው። እና ይህን manage ማድረጉ፣ ይህን ማስተዳደሩ፣ ከተማ አስተዳደሩ በሚፈለገው ልማት ላይ እንዳይሄድ የራሱ ተጽዕኖ አለው። ሁለተኛ እነሱም ተፈናቃዮችን የሚፈልጉትን service በማግኘት ረገድ ችግሮች አሉ። ሶስተኛ በአንድ IDP center እስከ 12,000 የሚሆኑ ዜጎች ናቸው ተከማችተው የሚገኙት። ይህም በአግባቡ ለማስተዳደር በከፍተኛ ሁኔታ እየተቸገርን ያለንበት።
ድጋፎች መደረጋቸውን ያመሰገነው ከተማ አስተዳደሩም ይህ እስከ መቼ ይቀጥላል ሲል የፌዴራል መንግስቱን ይጠይቃል። የመጨረሻ እልባት እስካልተሰጠው ድረስም ረዥም ርቀት እንደማያስኬድ በማስረዳት።
ይሄ እስከ መቼ ይቀጥላል የሚለው ጥያቄ ሲነሳ ለከተማ አስተዳደሩ ለተፈናቃዮቹ በጣም ትልቅ ችግር በመሆኑ አሁንም በድጋሚ የተጀመረው ውይይት ተጠናክሮ መቀጠል አለበት፣ ቋሚ መፍትሄ ሊሰጠው ይገባል የሚል የከተማ አስተዳደሩን ጥያቄ ነው። በዚህ ደረጃ ከቀጠለ ለተፈናቃዮቹም ለከተማ አስተዳደሩም ከፍተኛ ጫና ሆኖ መቀጠሉ ስለማይቀር ቋሚ መፍትሄ ያስፈልገዋል።
በከተማዋ የሚገኙ ተፈናቃይ ወገኖችን የዕለት ጉርስ ለማቅረብ እየተደረገ ያለው ርብርብ የሚመሰገን ነው ያሉት ምክትል ከንቲባ በድሉ ብሸት ዘላቂ መፍትሄ እስኪሰጠው አሁንም ድጋፉ ተጠናክሮ መቀጠል አለበት ብሏል።
ከወሰን፣ ከማንነትና ከህገ መንግስት ጋር ተያይዞ የአማራ ህዝብ ለሚያነሳቸው መሰረታዊ ጥያቄዎች ተገቢው ምላሽ እንዲያገኝ የደብረ ብርሃን ከተማ ነዋሪዎች ጠየቁ። የተቋቋመው ሀገራዊ ምክክር ኮሚሽን የተሰጠውን ኃላፊነት በአግባቡ ሊወጣ ይገባልን ብለዋል። ገንዘብ ታደሰ አነጋግራቸዋለች።
የአማራ ሕዝብ ችግር የሚባለው እንደ ችግር የሚናገርለት ሳይሆን ችግሩ ራሱ ነው የሚናገረው። የተሰጣ ችግር ነው። ምንም የለበሰ የለም። ለምሳሌ ተፈናቃይ በየቦታው ብትሄዱ በየካምፑ ያለው ያ ስቃዩን ይናገራል። የወደሙ ከተሞች አሉ፣ ተመልሶ ያልተቋቋሙ ትምህርት ቤቶች፣ ጤና ጣቢያዎች በተለያየ ምክንያት የሚነገሩን ስም እየተቀየረላቸው ይሄ ሁሉ የሚመጣው ችግሩን ለመቅረፍ ካለመስራት የተነሳና እዚህ ላይ ጠንከር ብለው አሁን ጥያቄ አለብን ከሌላ ጊዜው ከዚህ በፊት በተለየ መልኩ ጠንክረን የአማራን ሕዝብ እናገለግላለን ብለው ለዓላማ መቆም አለባቸው። ከህዝቡ ጎን ነው።
በተለይ በኦሮሚያና በደቡብ ውስጥ ያሉት ብዙዎቹ ቦታ ላይ ኃይለኛ የሆነ ተጽዕኖ አለ። ይሄ ተጽዕኖ በተቻለ መጠን ሙሉ እንኳን ባይቀንስ አብዛኛው በመቀነስ እንዲተባበር እና አብዛኛውም በኢትዮጵያ ውስጥ ማንኛውም እንደ ዜጋ አማራ እንደ ዜጋው ባለበት ቦታ የራሱን ሀብት ንብረት የማፍራት፣ ያፈራው ሀብት በራሱ እውቀትና ችሎታ የማልማት የመጠቀም መብቱ እንዲከበርለት በተቻለ መጠን ለማድረግ ቢጥሩ የተሻለ ነው ብዬ አምናለሁ።
እንግዲህ በቦታው ላይ የተሾሙት የአማራን ህዝብ እናገለግላለን እንወክለዋለን ያሉት በየደረጃ የተቀመጡት ከሌላው ህብረተሰብ ጋር ሰላም እንዲመጣ በደንብ በትኩረት መስራት አለባቸው። እግር በእግር እየተከታተሉ የደረሰበትን ችግር እየጠየቁ መፍትሄ ቢያመጡ ጥሩ ነው እላለሁ።
ቅድሚያ ለብሔር የምትል ህግ አለች። ብዙ ቦታ እዚህ አካባቢ ያሉ ሰዎች የምናውቃቸው እናውቃቸዋለን። እና ምንም እውቀት ቢኖርም ምንም ችሎታ ቢኖርህም የዚህ አካባቢ ተወላጅ ካልሆንክ እዚህ አካባቢ መጠቀም አትችልም። በተቻለ መጠን ግን ህጎቹን ለማጥበብ ቢሞከር ይችላሉ ብዬ አምናለሁ። የተወሰነ ይችላሉ ብዬ አምናለሁ።
ብሎ በየቀበሌው ከጠራ እንዳንድ አማራ አንድ ሆነን መቀጠል አለብን ነው ብዬ የማምነው።
እንግዲህ የሁሉንም ምክክር ኮሚሽን ብሎ ሲያዋቅር በይበልጥ የተጎዳውን አካባቢ መቃኘትና መጎብኘት አለባቸው ብዬ ትኩረት ሰጥቶ መስራት አለባቸው ብዬ አስባለሁ።
ትህነግ በከፈተው ጦርነት እናቶች በሕክምና እጦት ምክንያት እንዲሞቱና በአስቸጋሪ ሁኔታ እንዲወልዱ በመደረጉ በእናቶች ላይ የአእምሮ ጤና ችግር አስከትሏል ሲሉ የስነ ልቦና ባለሙያዎቹ ተናገሩ። የተቋማት ግንባታ አስፈላጊነቱ እንደተጠበቀ ሆኖ በተመሳሳይም የአእምሮ ጤና ሕክምናም ትኩረት ሊሰጠው ይገባል ብለዋል። ኤልሳ ጎሽ።
አሸባሪው የትግራይ ወራሪ ቡድን በከፈተው ጦርነት ወደ አማራ ክልል ዘልቆ በገባበት ሰዓት በዘመናት ውስጥ የማይናደውን የአማራን ስነ ልቦና ለማክሰም ሴቶችን በአሰቃቂ ሁኔታ ከመድፈር አንስቶ ሕጻናትንም በአደባባይ ገድሏል። የሽብር ቡድኑን ስኬት እንዳይሳካ ማድረግ ቢቻልም ለጾታዊ ጥቃት የተዳረጉ፣ ከአስክሬን ጋር በአስቸጋሪ ሁኔታ ረጅም ሰዓት ያሳለፉ፣ ቤተሰቦቻቸውን በሽብር ቡድኑ ያጡ የማህበረሰብ ክፍሎች ግን ለከፋ የአእምሮ ጭንቀት ተዳርገዋል። እናቶች ያለምንም ረዳት በባዶ ቤት ልጅ ወልደው መታቀፋቸው ምን ያህል ከባድ እንደሆነ ቢታሰብም በሌላ መልኩ ግን ዛሬ ላይ እንደ እድለኛ የሚቆጠሩ እናቶችም አልጠፉም። ምክንያቱም በወቅቱ ወልደው ያልሳሙ፣ የእናትንም የልጅንም ሕይወት ማስቀጠል ያልቻሉ ብዙዎች ናቸውና።
በዛ ሰዓት ደም ፈሷቸው ከልጆቻቸው ወይ የሚወለዱት የሚሞቱ or ደግሞ ደም አላግባብ የሚፈሳቸው በጣም ተጠቂ የሆኑ ብዙ እናቶች ነበሩ። በመንገድ ላይ የሚሞቱ ብዙ እናቶች ነበሩ። ይሄ የስነ ልቦና ጉዳት በጣም ያስከትላል። ሳይንሱ እንደሚለው በተለይ ደግሞ አርግዞ 9 ወር ከተረገዘ በኋላ ሲወለድ የሚያስከትለው depression አለ። Even በ normal state ወልደሽ ማለት ነው። እነዚህ እናቶች ደግሞ አንደኛ ከሕክምና ውጭ፣ ሁለተኛ በጦርነት traumatized በሆኑበት ካሁን አሁን መጡ እያሉ ነው የወለዱ። ወልደው የሚያርሳቸው ሰው የለም። ብቻቸውን ወልደው የሚያትቡ እናቶች አሉ። ልጆቻቸው አላግባብ ሲሆኑ የሚያዩ አሉና ያ ሁሉ በጣም የተለየ ስነ ልቦና ሰቆቃ ነው የሚያመጣው።
በወሊድ ምክንያት የሚደርስ አካላዊ ጉዳት ደግሞ የአእምሮ ጭንቀት ማስከተሉ ማይቀሬ ነው። የስነ ልቦና ባለሙያዎችም ከወደመው ንብረትና ከደረሰው አካላዊ ጉዳት ባሻገር በአስቸጋሪ ሁኔታ የወለዱ እናቶችን የስነ ልቦና ጉዳት ለመቀነስ የሚሰሩ ስራዎች አናሳ መሆናቸው በተወለዱ ልጆች የአእምሮ ጤና ላይ ችግር ያስከትላልም ብለዋል።
እንኳንስ ቤት ባዶ ቤት አለ ባለሙያ ወልዶ ይቅርና በባለሙያም ተወልዶ ህጻናት በደንብ ካልተንከባከብሻቸው እዛው የመጀመሪያዎቹ 3-4 ሰዓት ላይ የህፃናትን በደንብ አለመንከባከብ የሚያስከትለው ነገ ከነገ ወዲያ ላይ አእምሯቸው ላይ የሚያስከትለው ከባድ ጉዳት አለ።
ትልቁ ችግር እንደ ሀገር ስነ ልቦና፣ የአእምሮ ጤና ትኩረት የሚሰጠው ነገር አይደለም። ትምህርት ቤት ወደመ፣ ሆስፒታል ወደመ የሚለው ነው እንጂ የሰው ልጅ አእምሮ ወደመ፣ የሰው ልጅ እየተጎዳ ነው፣ አእምሮ እየተጨነቀ ነው የምንለው ነገር የለም እና እናቶች በወሊድ ጊዜ ከፍተኛ የሆነ ሰቆቃ ነው ያለፉ።
የተቋማት ግንባታ አስፈላጊ መሆኑ እንደተጠበቀ ሆኖ እንደ ሀገር በአብዛኛው ትኩረታችን የተቋማት ጉዳት ላይ ማድረጋችን የዜጎችን የአእምሮ ጤና እንዲዘነጋ አድርጎታል። ስለሆነም በደረሰባቸው ግፍ የአእምሮ ጤና ችግር የደረሰባቸውን ዜጎች በተለይም ሴቶች ላይ ትኩረት አድርጎ መስራት አስፈላጊ መሆኑንም ተናግረዋል።
መጀመሪያ ያለውን ነገር ጆሮ መስጠት ከሚዲያም ሆነ አሰሳ የሚያደርግ ባለሙያም ልከው ሆነ እንደ መንግስት፣ እንደ ፌዴራል፣ እንደ ሚኒስትር ጽህፈት ቤት፣ እንደተለያዩ ተቋማት ስነ ልቦና ጉዳት፣ የአእምሮ ጤና ጉዳት የሚለው ላይ መጀመሪያ ጆሮ መስጠት እና የማህበረሰብ አጀንዳ ማድረግ። ምክንያቱም አጀንዳ አልሆነም በፍጹም፣ በቃ በጣም ነው ማዝነው።
ጭንቅላት ግን ከተነካ ዋና ሞተሩ ተነካ ማለት ነው እና እነሱ ደግሞ የደረሰባቸው ነገር ይሄ ነው። ስለዚህ ተቋማት፣ ግለሰቦች ሊሆኑ ይችላሉ፣ የሃይማኖት ተቋማት ሊሆኑ ይችላሉ። ማንኛውም ህብረተሰብ ኢትዮጵያዊ ነኝ የሚል ሁሉ፣ የሰው ዘር ነኝ የሚል ሁሉ ይህንን ነገር ድጋፍ ቢያደርግ፣ ሁኔታዎችን አመቻችቶ እኔ በሙያዬ በሙያቸው ሁሉም በሙያው እነዚህን ሰዎች መርዳት ይችላል ብዬ ነው የማምነው እና ኃላፊነቱን ቢወስዱ።
የተጎዱ ዜጎችን የስነ ልቦና ችግር ለመጠገን ከፍተኛ የትምህርት ተቋማት፣ የምሁራን መማክርትና ሌሎች በዘርፉ የተሰማሩ አካላት የማይተካ ሚና እንዳላቸው አውቀው በሙያቸው ወገኖቻቸውን እንዲረዱና እንዲደግፉ ሲሉም ጠይቀዋል።
በአዲስ አበባ ከተማ አስተዳደር የሚስተዋለውን የስራ አጥነት ችግር ለመፍታት ወጣቶችን በንድፈ ሀሳብና በተግባር ስልጠና ማብቃት እንደሚገባ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ገለጸ። ቢሮው ከከተማ አስተዳደሩ ቴክኒክ፣ ሙያ ስልጠናና ቴክኖሎጂ ልማት ጋር በመተባበር ከ11 ክፍለ ከተሞች ለተውጣጡ 5000 ፈቃደኛ ወጣቶች በ16 የስልጠና ተቋማት መስጠት ጀምሯል ተብሏል። በለጠ ታረቀኝ ዝርዝሩን አዘጋጅቶታል።
ዜጎች ጊዜያቸውንና ጉልበታቸውን ያላግባብ እንዲያባክኑ፣ ከልማት ይልቅ ጥፋትን እንዲናፍቁ ከሚያስገድዷቸው ሁኔታዎች አንዱ ስራ አጥነት ነው። በአዲስ አበባ ከተማ አስተዳደር የሚስተዋለውን የስራ አጥነት ችግር ለመፍታት ወጣቶችን በንድፈ ሀሳብና በተግባር ስልጠና ለማብቃት የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ከከተማ አስተዳደሩ ቴክኒክ፣ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ጋር በመተባበር ከ11ዱ ክፍለ ከተሞች ለተውጣጡ 5000 ፈቃደኛ ወጣቶች የሙያ ስልጠና መስጠት መጀመሩን የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ጥበቡ በቀለ ገልጸዋል።
እንደ አዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ሰልጣኞችን ወደ ስልጠና ልናስገባ ስንል በመጀመሪያ ደረጃ ከቴክኒክ ሙያ ትምህርት ስልጠናና ቴክኖሎጂ ልማት ቢሮ ጋር በጋራ በመሆን በምን በምን ዘርፎች በከተማ ባሉ የቴክኒክና ሙያ ትምህርት ስልጠና ኮሌጆች ውስጥ የክፍት ወይም ደግሞ ሰፋ ያለ ሰው መቀበል የሚችሉ ቦታዎች አሉ የሚለውን ለየን። እሱን መሰረት አድርገን በእነኚህ field ኦች ሰልጥናችሁ የአጭር ጊዜ ስልጠና አግኝታችሁ ወደ ስራ መሰማራት የምትፈልጉ ወጣቶች መመዝገብ ትችላላችሁ በሚል ለማንኛውም የከተማችን ነዋሪ ወጣት open በሆነ መልኩ በየወረዳው ምዝገባ ነው የተካሄደው ማለት ነው። በዚህ ምዝገባ ወደ 5207 አካባቢ የሚሆኑ ወጣቶች በፈቃደኝነት መጥተው በዚህ ዘርፍ ዘርፋቸውንም ጭምር እየመረጡ በዚህ ዘርፍ መሰልጠን እፈልጋለሁ ብለው ተመዝግበዋልና basic ነገሩ ፍላጎትና ፍላጎት ነው። ወደ ስራ የሚሰማሩት ደግሞ በአንድ በኩል የቴክኒክ ሙያ ትምህርት ስልጠና ኮሌጁ በራሱ የተለያዩ ኔትወርኮች አሉት። እዚህ የሰለጠኑትን ሰልጣኞች በተለያየ የስራ መስክ ለማሰማራት ማለት ነው። ከቀጣሪዎች ጋር መደራጀት የሚፈልጉ መደራጀት ይችላሉ። በቤታቸው ደግሞ ይህንን የያዙትን እውቀት ሄደው ባላቸው ቦታ ላይ ተጠቅመው ደግሞ ተግባራዊ ማድረግ የሚፈልጉ ተግባራዊ ያደርጋሉ ማለት ነው። ስለዚህ የተለያዩ አማራጮች ይኖራሉ። ከዚህ ባሻገር ደግሞ የከተማ አስተዳደሩ በመደበኛ የብድር ሂደቶች ውስጥ የሚፈለግ ብድር ካለ እሱን facilitate በማድረግ፣ ቀጣይ የሚያስፈልጉ ስልጠናዎች ካሉ፣ የሚጎሉ ነገሮች ካሉ እነሱን ስልጠናዎች በመደገፍ ረገድ የሚኖሩ ድጋፎች ቀጣይነት ይኖራቸዋል ማለት ነው። ሰልጥነው እንዲበተኑ ሳይሆን ባሉ አማራጮች በሙሉ ወደ ስራ እንዲሰማሩ።
የአዲስ አበባ ከተማ አስተዳደር ቴክኒክ፣ ሙያ ስልጠናና ቴክኖሎጂ ልማት ቢሮ የሰልጣኝ ልማት ዳይሬክቶሬት ዳይሬክተር አቶ ታደላየ ነው ወጣቶችን በ85 ገበያ ተኮር የስልጠና መስኮች በማሰልጠን ወደ ስራ ለማሰማራት እቅድ መያዙን ነው የተናገሩት።
የቴክኒክና ሙያ ትምህርትና ስልጠና ኮሌጆቻችን አንደኛውና ትልቁ ዋናው ተግባር ወጣቱን ተጠቃሚ ማድረግ ነው። የተለያዩ ዘርፎች ሆነው አጠቃላይ ወደ ዝርዝር ስንገባ ግን ወደ 85 የሚሆኑ በአጫጭር ጊዜ ስልጠና የሚሰጥባቸው ሞጁሎች ተዘጋጅተውላቸዋል። እነዚህ ሞጁሎች እንደየስልጠና ባህሪው ከ20 ቀን እስከ 3 ወር ሊፈጅባቸው ይችላል። ምክንያቱም ሰልጣኞች በቂ እውቀት፣ በቂ ክህሎት ይዘው እንዲወጡና ነገ በሚሰማሩበት የስራ ዘርፍ ሁሉ ውጤታማ መሆን ስለሚፈለግ በተገቢው መሰልጠንም ስላለባቸው ያን ጊዜ ሊወስድባቸው ይችላል ብለን እንጠብቃለን። ስለዚህ ዛሬ ይህ ስልጠና በዚህ በአዲስ ከተማ ኢንዱስትሪያል ኮሌጅ በይፋ ሲጀመር ስልጠናው የሚሰጠው ግን በ11ዱም ክፍለ ከተማ፣ በእኛ ደግሞ በ14ቱም የማሰልጠኛ ኮሌጆቻችን ስልጠናው ይጀመራል ማለት ነው። ስለዚህ የስልጠናው ዋና ዓላማ አጠቃላይ በከተማችን ያለውን ወጣት በተለያየ ሙያ ዘርፍ በማሰልጠን የኢኮኖሚ ተጠቃሚ ማድረግና በዚሁ አጋጣሚም የስራ አጥነትን ቁጥር መቀነስ ነው። እስካሁን ባለን አዲስ አበባ ላይ ባለን ልምድ በእነኚህ ሙያዎች የተሰማሩ ወጣቶች የተሻለ ሀብት እያፈሩ ሌሎችንም እየቀጠሩ እንደሆነ ነው ያለን መረጃና እነኚህ ሰልጣኞቻችንም አሁን የገባው ወጣት በሙሉ በየትኛውም ክፍለ ከተማ ያለ በሚገባ አሰልጣኞች የሚሰጡትን ስልጠና ተቀብሎና በሚገባ ሰልጥኖ ከወጣ የተሻለ ሀብትና የተሻለ ስራ የሚፈጥርበትን እድል ያገኛሉ ብለን እናስባለን ማለት ነው።
ወጣቶቹ ወደ ስልጠና ገብተው ሙያ ከሚቀስሙባቸው የሙያ ዘርፎች መካከል በምግብ ዝግጅት፣ በኤሌክትሮኒክስ፣ በአውቶሞቲቭ፣ በከተማ ግብርና፣ ጋርመንትና ቴክስታይል፣ በውበት ስራዎችና ሌሎች የሙያ መስኮች እንደሆኑ የተገለጸ ሲሆን ስልጠናውን በአግባቡ በመውሰድ ራሳቸውን እንዲጠቅሙ ከከተማ አስተዳደሩም ተከታታይ ድጋፍ ይደረግላቸዋል ተብሏል።
የሰው ልጅ ትልቁ ነገር የአእምሮ ጤና ነው።
የስነ ልቦና ህመም ደግሞ ምንድን ነው? በላብራቶሪ ወይም በአልትራሳውንድ ወይ በኤክስሬ በ MRI የሚገኝ ነገር አይደለም።
እንደ ችግሩ ጥልቀት ነው ወይ እንደ ሀገርም ትኩረት እየሰጠ ነው ያለ ነው?
በሲጋራ እየተለኮሽ፣ ሙቋ እየተደፋብሽ፣ ዘይት እየተደፋብሽ
በጣም ተጠቂ የሆኑ ብዙ እናቶች ነበሩ።
ፋኖ ወይም ሚኒሻ ስለሚሆን ሲያድግ እኛንም መልሶ ስለሚጎዳን እንገለዋለን አሏት።
መዝናናትስ መደሰትስ ያለብን ጊዜ ነው ወይ?
የተደፈሩ ሴቶች ያሉበት አካባቢ ላይ በቅርበት የሚኖሩ የማህበረሰብ ክፍሎች
እነኚህ ሴቶች ፈልገውት አይደለም የተደረገው፣ መተውባቸው ነው።
ታልሞ ታቅዶ የተደረገ ነው።
ሰው ሆነሽ እንደዚህ የሚደረግ አይመስለኝም።
ለአቅመ ሔዋን ያልደረሱ ህጻናት ምን ያክሎቹ ናቸው ማለት እንችላለን?
ቀብተው ደፈሩ።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓት ዜናዎች ነበሩ። ዜናዎች እየመራ ሞገሴ ሽፈራው ከእናንተ ጋር ቆየው። ጤና ይስጥልን።